ግን አላህ ሰምቶ ሳሪ እንጣለልኝ። ሳሪ አልሀበሻ ሬስቶራንት እሷንም ይኸው ያዟት። እጃቸው ረጅም ነው። ስም አልጠራም፣ ስም አልጠራም። ሰውን በስራው ጠራዋለሁ። ስም ከጠራው እኔን እንደዛ እናደውኝ እንዲህ ነው። እኔ ኃይለኛ ነኝ፣ በቃ እንዲህ ነኝ ባህሬ፣ በቃ ኃይለኛ ነኝ። ምን ታደርጋላችሁ? ምን ላድርግ? እንደዚህ ኃይለኛ አድርገውኝ ሳወራ record ያዙብኝ። እንዲህ አድርገው ለሽማግሌዎች ከዚህ በኋላ ድባቅ ነው ምንመታት፣ እኛን ሰድባናለች፣ አዋርዳናለች አሉ። ለምን? እኔ ወጣት ነኝ፣ ይሰማኛል። ተናገርኩ፣ እናገራለሁ። አሁንም በቃ ምን ወንጀል ሰርተሻል፣ ወንጀል ልትሰሪ ሞክ አልሰራውም፣ ይጣራ ነው በቃ አጣሩልኝ፣ ስሜን አጽዱት። 8 ዓመት ስኖር ያውቁኛል፣ ማንም ያውቀኛል። እኔ ማንም ላይ ደርሼ አላውቅም። ማንም ላይ ማንም ነክቼ አላውቅም። ምክንያቱም አላህን ስለምፈራ ነው። አንድ ቀን አልሳትኩም። ከ8 ዓመት አንድ ቀን አልሳትኩም። እኔ አንድ ቀን ሰው ላይ አልደረስኩም። ማንም ይምጣ ሰው ላይ ደርሼ አላውቅም። ሰው እኮ ተሳስቶ አይደርስብኝ ቀርቶ ነው። No፣ ሰው ላይ ስም እኔ አልፈጠረብኝም። ተሳስቼ ሰውን የፈራሁት ለስራዬ ነበረ። ስራዬን ሊያበላሹብኝ በስራዬ መጡ አልኩ። ሳስበው ግን በህይወቴ ነው የመጣው። ለምን ትናንትና እርቅ ይውረድ ተብሎ እርቅ ወረደ እንዴ? ከዛ እርቅ ወርዶ ግን እውነቴ ይውጣ አልኩኝ። እኔ እርቅ አልፈለግኩም፣ ጥል የለማ። ምንድን ነው የምታረቀው ስል አይ ችግር የለም ተስማሚ አሉ። እሺ ሀቄ ብቻ ይውጣ። እኔ ይቺ ዝንቧን ለመጀመሪያ ጊዜ ነው ፊት ለፊት ያገኘኋት። አይቻት አላውቅም። ሰው እኮ ሲታይ ያስታውቃል። ሰው እኮ መረዳት ከቻላችሁ ካነጋገሩ ያስታውቃል። ነገር የሚችል ሰው ወላይ ነገረኛ ሰው እኔ ለኛ ነኝ። በቃ ሰው ስለማልነካ ከነኩኝ ብደባደብ ነው የሚቀለኝ። በቃ ከማወራ ብደባደብ ወይ መጥተህ ትጠለኛለህ ወይ እንደው ነክሳለሁ። በቃ እንዲህ ነኝ እኔ። በቃ ያ ነገር ነው ያስጠቃኝ። እንደ ሰው ግን መሽቁቅ ብሆን፣ አጭበርባሪ አስመሳይ ብሆን አዎ።
ንፋስ ባነፈሰ ይሄ አሁን የስድብ መዓት የሚወርድባት በአይኑ አይቶ ነው እና ሁሉ ፈራጅ ሆነዋል። ሲጀመር ሰው የተናገሩት እና ያለቀሰ ሁላ እውነተኛ አይደለም። ሲጀመር እውነቱን አላህ ይወቀው።
ኩንታ ላይ እንባዋን ስላፈሰሰች ያው እውነት መስሏቸው።
ያ ሲጀመር እኛ ሰው ሁለተኛ ደግሞ ወይ አንዳንድ የእኛ ሰው የታወቀ ነው፣ ያሽቃብጣል። ማሽቃበጥ ይወዳሉ። ከዛ ምና እንዴ በጣም የሚገርም።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። መግቢያ ላይ እንዳያችሁት እንደሰማችሁት ሌይላ እያለቀሰች ያለውን ነገር ተናግራለች ማለት ነው። በነገራችን ላይ ብዙ ሰው በፊት የሆነ ሰዓት ላይ ሁሉም ሰው ተነስቶባት ነበረ። አሁን ላይ ግን እኔ አንድ ነገር ልንገራችሁ ሀባይቢ ማለት ነው። እዚህ social media መጥቶ አንድ ሰው ስላለቀሰ ወይም ደግሞ አንድ ሰው ስላለቀሰ ሀቅ አለው ማለት አይደለም። ገባችሁ? እውነታውን ሳታውቁ የሰውን ሰውን የምትነቅፉ ወይም ደግሞ ያልሆነ ስም የምትሰጡ እህቶቼ ጥንቃቄ አድርጉ ማለት ነው። ወላሂ እውነታው የት እንዳለ አንድ አላህና ሁለታቸውን ነው የሚያውቁት። ገባችሁ? እኔ በጣም ግራ የገባኝና በጣም የገረመኝ ነገር አለ። እሱም ምንድን ነው? እዛው ቦታው ላይ የምታውቀው ሰው ነው ሊያፍናት የመጣው፣ እጇንም የሳባት ያ ሰው ነው ተብሏል። ግን ያንን ሰው እንኳን ግልጽ ማውጣት አልፈለጉም። ገባችሁ? ባለጉዳዩ ወይም ደግሞ ፋሲካ ራሷ ያ ልጅ ስሙ social media እንዲወጣና እንዲታወቅ አልፈለገችም። ለምን ደብቀዋለች ማለት ነው። ግን ሌይላን social media አውጥቶ እንደዚህ ሲያብጠለጥሏት፣ እንደዚህ ይህን ያክል ሲዘቀዝቋትና መጥፎ ንግግር ሲናገሯት፣ በተለይ ደግሞ ሌባ የምትሏት ማለት ነው። ሌባ እሷ እኮ አልሰረቀችም። እውነትም እንትን ልታሳግደኝ ነበረ ወይም ደግሞ ሰው አምጥታ ልታስደበድበኝ ነበር አለች እንጂ ሰረቀችኝ አላለችም። ግን ምቀኛ ነሽ፣ ሌባ ነሽ የምትሉ እውነታውን ሳታውቁ፣ እውነታው የቱ ጋር እንደሆነ ሳታውቁ አንድ ሰው መጥቶ በአፉ ስለተናገረ ብቻ ያ ሰው እውነተኛ ነው እውነት አለው ማለት አይደለም። ሌይላ የሆነች እውነታ ባትኖራት ኖሮ የሆነ ነገር እኔ መሀል ላይ የሆነ ነገር ሁለቱም የሚያውቁት የሆነ ነገር አለ። ገባችሁ? ሌይላም ይሄን ያክል confidence ኖሯት ሀቄ ይውጣልኝ ባላለች ነበረ። ገባችሁ? እነዛም ደግሞ ፖሊስ ጋር እንዲደርስ አልፈለጉም። ሌይላ ግን በ confidence ፖሊስ ጋር እንዲደርስ ፈልጋ ነበረ። ግን እንዲሁም ደግሞ ስልኳ ላይ ከደውዬ የተናገርኩትን ታስወጣልኝ እትሳላድ ጋር ደውላ ያንን ድምፅ ታስመጣ እኔ እንደዛ ብዬ ወይም ደግሞ እዚህ ሀገር ላይ አትኖርም ብዬ ተናግሬያት ከሆነ እትሳል ላይ ወጥቶ እኔ ልዋረድ ብላ ነበረ። ግን ያንን ነገር ሊያደርጉ ፈቃደኛ አልሆኑም ማናቸውም ማለት ነው። እና በተለይ ደግሞ እጇን የጠመዘዛት ወይም ደግሞ ያን ሰዓት በመኪና እጇን ስቦ ሊያስገባት የነበረው ልጅ እንዲወጣ አልፈልግም ብላ ፋሲካ ደበቀችው ማለት ነው። ለምን የሆነ ነገር አለ ማለት ነው። ግን ያንን ልጅ እንኳን ይውጣልኝ አልተባለም። ሌላ ላይ ግን ሁሉም በአንድነት ነው የተነሳባት። እባካችሁ አንድ ሰው ስለምትወዱ አንድ ሰው ስለምትጠሉ ብቻ የወደዳችሁ ሰው ሀቅ አለው ማለት አይደለም። ሁሉም ሰው የሚፈልገውን ይወዳል፣ የሚፈልገውን ይጠላል። ግን የምትጠሉት ሰው ሳይሳሳት ስለምትጠሉት ብቻ ያን ስለዛ ሰው መጥፎ ነገር መናገር ተገቢ ነው ብዬ አላስብም። ገባችሁ? ሌላ ላይ የምትፈርዱ ሰዎች እውነታው የት እንዳለ አታውቁም። በቦታው አልነበራችሁም። የተነገረው ብቻ ነው የሰማችሁት። ሌላ በጣም ስሜታዊ ትሆናለች፣ በጣም ትናደዳለች። በዛ ላይ አራስ ናት። ከቤተሰብ የለችም፣ አልታረሰችም፣ ልጅ ወልዳለች አዲስ ገና 3 ወሯ ደሟ ገና ናት ማለት ነው። እና አሳብያ እንሆናለን። እኔ ልጅ ይዤ እዚህ ሀገር ላይ ስሰራ በትንሽ ነገር ነበረ የምናደደው። አንድ ሰው እንኳን መጥፎ ነገር ሳይሆን ጥሩ ነገር ሲያናግሩኝ በጣም ስሜታዊ ሆናለሁኝ። የሆነ በቃ ገባችሁ። ስለዚህ አንድ ሰው እሷ ተናዳ ወይም ደግሞ ሰውን ስላላከበረች በዛ ሰዓት ስሜታዊ ስለሆነች እውነታው እሷ የእውነት ያንን ነገር አድርገዋለች ማለት አይደለም። ገባችሁ? እና ሚዛናዊ ሁኑ። እኔስ በዛ ቦታ ብኖር ምን አደርጋለሁ የሚለውን ነገር ሚዛናዊ ሆናችሁ ሌላንም ሳትጎዱ ፋሲካንም እንትን ሳትሉ ለማንም ሳታሽቃብጡ በመካከል ሆናችሁ ነው እንጂ ነገሩን ማየት አለባችሁ። እንዲሁ ሌላን እንደዛ ማብጠልጠል፣ እንደዛ መሳደብ ደግሞ ሳትሰርቅ የሰውን ገንዘብ ሳትሰርቅ የሰው ነገር ሳትነካ እሷ ለፍታ አዳሪ ናት። ሰርቃ ቢሆን ኖሮ ማንም አይተዋትም። ገባችሁ? በሰው ሀገር ላይ ሁላችንም ሰርተን ልንለወጥ እንጂ የመጣ ነው አንዱ አንዱን ሊሰርቅ ወይም ደግሞ አንዱን አንዱን ሊበድል አይደለም። በዛ ሰዓት እውነት ነው ህዝቡን አክብራ ይቅርታ ህዝቡን ይቅርታ መጠየቅ ነበረባት። ስሜታዊ ሳትሆን ነገሩን በስነ ስርዓት ማስረዳት ነበረባት። ግን ያንን ነገር አላደረገችውም። በቃ ስሜታዊ ስለሆነች ነው። ሁላችንም እናውቀዋለን ስደት ሀገር ላይ ምን ያክል ሁሉም የራሱ የሆነ ችግር አለበት። ሁሉም የራሱ የሆነ ምክንያት ሊኖረው ይችላል እና ሚዛናዊ ሁኑ። አንድ በኩል ላይ ብቻ አታውግኑ ማለት ነው እና እባካችሁ እባካችሁ እሷ በሰው ሀገር ላይ ልጅ ወልዳ ልጇን እያሳደገች ነው ያለችው። ገና አራስ ናት። ተረዷት። የምትሳደቡ እሷን ለማጥቃት የምትሞክሩ ደግሞ እኮ ወላሂ የሚገርመኝ ነገር ወላሂ ሌባ ነሽ እያላችሁ comment ላይ የምትጽፉላት ማለት ነው። በጣም ነው የምታሳፍሩት። የእውነት ስትሰርቅ ያያችሁ ይመስል የምትሳደቡ አላህ ሂዳያ ይስጣችሁ። ወላሂ እውነታውን ግን አላህ ያውጣላት። ማጋርም ይሁን የፋሲካም እውነተኛ ትሁን ሌላም እውነተኛ ትሁን እውነታው እንዲታወቅ ግን አላህ እውነታውን ያጋልጠው ነው የምለው። ለምን ሌላም ሀቋ አላህ ያውጣላት። ሀቋ በጣም እንዲወጣላት ፈልጋለች። እውነታ ባይኖራት እንዲያትሆንም ነበረ። እውነታ ስላላት ነው የሆነ ነገር አለ፣ ግን ግልጽ መውጣት ስላልፈለጉ እነሱ ደባብቆታል። ለማንኛውም በጣም ነው ያሳዘነችኝ ወላሂ። ዛሬ ደግሞ ስታለቅስ ልጇም አጠገቧ ሆኖ እያለቀሰ ህይወቴን ሊያጠፉብኝ ነው ብላ ተናግራለች ማለት ነው። እባካችሁ የሰውን ልጅ ስለምትጠሉ ብቻ ያ ሰው ያንን ነገር ይፈጽመዋል ብላችሁ የምታወግኑ ሰዎች ተው ተው። የትኛውም ሃይማኖት ይሄ ነገር ይፈቅዳል ብዬ አላስብም። እውነታውን በቦታው ያለ ሰው ብቻና ሁለቱ የተጣሉ ሰዎች ብቻ ነው የሚያውቁትና ተው ይህንን ነገር ባታረጉ ባይ ነኝ። እና እኛ ኢትዮጵያውያኖች በቃ በተጨበጨበበት ሁሉ ማጨብጨብ ነው የምናውቀው። ገባችሁ? እውነታውን ሳናቅ በቦታው ሳንኖር ምኑንም ምኑን እውነታ ይሁን ውሸት ይሁን ሳታውቁ በተጨበጨበበት ሁሉ አታጨብጭቡ ማለት ነው። እና እባካችሁ እኔ ሀቁ የት እንዳለ አላህ ነው የሚያውቀው። ግን ሀቁ እስከሚወጣ ድረስ እውነታው እስኪታወቅ ድረስ የአንድ ሰው ስሜት እንደዚህ ማድረግ እሷ ስሜታዊ እንድትሆን ህይወቷ ላይ የሆነ ነገር እንድታረግ አታርጓት። በቃ ተዋት፣ ተዋት፣ ተዋት። ሌባ አይደለችም። ሌባ ሰረቀችኝ ያለ ሰው የለም። ገባችሁ? ሰረቀችኝ ያለ ሰው የለም። በቃ ስለዚህ ተጣልተዋል። በመሀላቸው ያለው ነገር ፈጣሪ ያውቃል። ሀቁን ደግሞ ፊተኛው ወገን ይሁን ሀቁን ፈጣሪ ያውጣው። ለማንኛውም የዛሬ ቪዲዮ ይህንን ይመስላል። ቪዲዮ like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ። Like፣ share፣ subscribe ማድረጋችሁ የምታበረታቱኝ ከክፉ ነገር ላይ ጠብቃችሁ አመሰግናለሁ። حبايبي والسلام عليكم ورحمة الله وبركاته።